ሰላም ጤና ይስጥልን ውድ እና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ጥር 3 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘንላችሁ እንቀርባለን። በቅድሚያ አርዕስቶቹን። ወልዲያ ዩኒቨርሲቲ በአማራ ክልል ሰሜን ወሎ ዞን በቡግና ወረዳ ከፍተኛ ምግብ እጥረት ሳቢያ ሁለት እናቶችና 5 ዓመት በታች የሆኑ ህጻናት ሕይወታቸው ማለፉን በዳሰሳ ጥናት ማረጋገጡን ገለጸ። የኢትዮጵያ የሰነድ መዋለ ንዋይ ገበያ የአክሲዮን ገበያ ግብይቱ ዛሬ ማምሻውን በይፋ እንደጀመረ ታወቀ። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ ትናንትና ከፍተኛ የእሳት ቃጠሎ መድረሱን የክልሉ ቴሌቪዥን ዘገበ። ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ ጥሪ እናስተላልፋለን ሲሉ ቅዱስነታቸው አስታወቁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወቅታዊ ጉዳዮችን አስመልክተው አባታዊ የሰላም ጥሪ አስተላለፉ። ቅዱስነታቸው በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች እንዲቆሙ ጥሪ አቅርበዋል። ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ አባታዊ ጥሪ በድጋሚ እናስተላልፋለን ብለዋል። ቅዱስነታቸው በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በህዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ መሆኑንም ጠቁሟል። በትህትና መንፈስ እርስ በርስ መገናዘብ ተፈጥሮ እረፍት ያጣው ህዝብ መረጋጋት እንዲችል ታደርጉ ዘንድ አደራችንን የጠበቀ ነውም ብሏል። በተጨማሪም ቅዱስነታቸው በትግራይ ክልል ለሚገኙ የሃይማኖት አባቶች ጉዳይ በአባታዊ የሰላም ጥሪ መልእክታቸውን አንስተዋል። መበደላችን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው ያሉት ቅዱስነታቸው፣ ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነውን መስቀል ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን ብለዋል። በሌላ በኩል ቅዱስነታቸው በመሬት መንቀጥቀጥ እየተጨነቁ ላሉና ስለተጎዱ ልጆቻቸው መልእክት አስተላልፈዋል። የመሬት መንቀጥቀጥ ባለበት አካባቢ እየተጨነቃችሁ ያላችሁ ልጆቻችን ረድኤተ እግዚአብሔር ከእናንተ ጋር እንዲሆን ቤተ ክርስቲያን በጸሎት የምታስባችሁ መሆኑን እየገለጽን መላው ኢትዮጵያውያን ለጉዳቱ ተጋላጭ በሆኑ አካባቢዎች ለሚኖሩት ወገኖቻችሁ አቅማችን በፈቀደው መጠን ድጋፍ ያደርጉ ዘንድ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን ብለዋል። በኢትዮጵያ የተከሰተው የቤንዚን እጥረት በሱዳን ካለው ጦርነት ጋር ተያያዥ መሆኑን የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ገለጹ። የኢትዮጵያ እስከ 80% የሚሆነው ቤንዚን በሱዳን ወደብ የሚገባ መሆኑን የጠቀሱት ዳይሬክተሯ በሱዳን ጦርነት ምክንያት ሙሉ ለሙሉ አቅርቦቱ ለሙሉ ወደ ጅቡቲ መዘዋወሩንም ገልጿል። በዚህም ጅቡቲ ማስተናገድ ከሚችለው አቅም በላይ በመሆኑ ችግሮች መፈጠራቸውንም ገልጿል። ከፈረንጆቹ 2024 የካቲት ጀምሮ የጅቡቲ ሆራይዘን ተርሚናል ከአቅም በላይ ሲያስተናግድ በመቆየቱ የነዳጅ አቅርቦት እጥረት ተከስቷል ሲሉ ለኢቢሲ ተናግረዋል። ሌላኛው የሰሞኑን የተፈጠረው እጥረት የዋጋ ጭማሪ ይኖራል በሚል ግምት ነዳጅ በመያዝ መከሰቱንም አክለው ገልጸዋል። የኢትዮጵያ የሰነድ መዋለ ንዋይ ገበያ የአክሲዮን ገበያ ግብይቱን ዛሬ ማምሻውን በይፋ ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰነድ መዋለ ንዋይ ግብይቱን ደወል በመደወል በይፋ እንዳስጀመሩት በማህበራዊ ትስስር ገጻቸው ላይ ገልጸዋል። የሰነድ መዋለ ንዋይ ገበያ ከዛሬ ጀምሮ ኩባንያዎች፣ ባለሀብቶች የአክሲዮን ድርሻዎች በሚሸጡበት፣ የሚገዙበትና ልውውጥ በሚያደርጉበት መድረክ በመሆን ያገለግላል። ኢትዮጵያ ከ1966 አብዮት በፊት የሰነድ መዋለ ንዋይ ግብይት ታካሄድ የነበረ ሲሆን ላለፉት 50 ዓመታት ግን ድጋሚ ሳይሞከር ቆይቷል። በቀጣዮቹ 5 ዓመታት 50 ኩባንያዎች በሰነድ መዋለ ንዋይ ገበያው አማካኝነት የአክሲዮን ድርሻዎችን ለግብይት እንደሚያቀርቡ የሰነድ መዋለ ንዋይ ገበያው ዋና ዳይሬክተር ጥላሁን ካሳሁን እንደነገሩት ጠቅሶ ብሉምበርግ ከትናንት ወዲያ ዘግቦ ነበር። ወደ ቀጣይ ዜና ስናልፍ የኢትዮጵያ ካፒታል ገበያ ባለስልጣን የሰነድ መዋለ ንዋዮችን በማዕከላዊ ቋት በኤሌክትሮኒክ ዘዴ ለመመዝገብና ለማስቀመጥ የሚያስችለውን የመግባቢያ ስምምነት ከብሔራዊ ባንክ ጋር ተፈራርሟል። የመግባቢያ ስምምነቱ የሰነድ መዋለ ንዋይ ገዢዎችና ሻጮችን ለማደራጀት፣ ለማረጋገጥና ለመሰነድ እንዲያግዝ ባለስልጣኑ ገልጧል። በተጨማሪም ስምምነቱ በአክሲዮን ሻጮች ወደ ገዢዎች የሚደረገውን የአክሲዮን ድርሻዎች ዝውውር ለማቀላጠፍ አገልግሎት ለመስጠት እንደሚያስችል ባለስልጣኑ ጠቅሷል። በስምምነቱ መሰረት ባለስልጣኑ መሰረታዊ ያልሆኑ የሰነድ መዋዕለ ንዋዮችን በበላይነት ሲቆጣጠር፣ ብሔራዊ ባንክ በበኩሉ ማዕከላዊ ኤሌክትሮኒካል ሰነድ መዋዕለ ንዋዮች ቋት ያስተዳድራልም ተብሏል። ወደ ቀጣይ ዜና ስናልፍ ወልዲያ ዩኒቨርሲቲ በአማራ ክልል ሰሜን ወሎ ዞን በቡግና ወረዳ ከፍተኛ ምግብ እጥረት ሳቢያ ሁለት እናቶችና ከ5 ዓመት በታች የሆኑ አምስት ህጻናት ህይወታቸው ማለፉን በዳሰሳ ጥናት ማረጋገጡን እንደገለጸ ቢቢሲ አማርኛ ዘግቧል። በወረዳው ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጣት፣ የመጠጥ ውሃ ችግሮች እንደተባባሱ የጥናት ቡድኑ ተረድቻለሁ ማለቱንና የህፃናቱና እናቶች ህይወት ያለፈው ጤና ጣቢያዎች ባሉበት ቀበሌዎች መሆኑን መስማቱን ዘገባው አመላክቷል። ሆኖም ጣቢያ ሳይደርሱ የሚሞቱ ሰዎች በጣም ብዙ ናቸው የሚል እምነት እንዳላቸው የዳሰሳ ጥናት ቡድኑ አባላት ተናግረዋል። የቡግና ወረዳ አስተዳደር በበኩሉ በወረዳው ረሃብ መከሰቱንና የዳሰሳ ጥናት እየተካሄደ መሆኑን ገልጦ የሰዎች ህይወት ስለማለፉ ግን እስካሁን ያረጋገጠው ነገር እንደሌለ መግለጡን ዘገባው ጠቅሷል። ወደ ሌላ ዜና ስናልፍ በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ 11 ቀበሌዎች የሰብል ክምር ላይ ትናንትና ከፍተኛ የእሳት ቃጠሎ መድረሱን ተከትሎ የክልሉ ቴሌቪዥን ዘግቧል። በእሳት ቃጠሎ 154 አርሶ አደሮች የሰብል ክምር መውደሙን የጠቀሰው ዘገባው የቃጠሎ መነሻው እንዳልታወቀ ጠቅሷል። የወረዳው አደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት እስከ ዛሬው ዕለት ባለው መረጃ የሰብል ክምር ውድመቱ 770 ዜጎችን ጉዳት ላይ እንደጣለ መግለጡን የዜና ምንጩ አመላክቷል። በእሳት ቃጠሎው 4560 ኩንታል በሚሆን የእህል ክምር ላይ ጉዳት እንደደረሰ፣ ጉዳቱ በገንዘብ ሲተመን ከ32 ሚሊዮን ብር በላይ እንደሆነም ገልጧል። ወደ ቀጣይ ዜና ስናልፍ የስደትና ተመላሾች አገልግሎት ኢትዮጵያ ባጋጠማት የሰብአዊ እርዳታ እጥረት ሳቢያ በአገሪቱ ውስጥ የተጠለሉ ስደተኞች በአሁኑ ወቅት የሚያገኙት ወርሃዊ የምግብ ኮታ ዝቅተኛ ተብሎ ከተወሰነው የምግብ መጠን ያነሰ እንደሆነ አስታወቀ። የምግብ እጥረቱ ስደተኞች የተመጣጠነ ምግብ እንዳያገኙና ለበሽታ ያላቸው ተጋላጭነት እንዲጨምር ማድረጉን አገልግሎቱ ገልጧል። አገልግሎቱ ይህንን ያስታወቀው ሩሲያ ለዓለም ምግብ ፕሮግራም በኩል በጋምቤላ ክልል ለተጠለሉ ስደተኞች የሚውል 1,632,000 ሜትሪክ ቶን ስንዴ መለገሷን በማመልከት ትናንት ባሰራጨው መረጃ ነው። የዓለም ምግብ ፕሮግራም ከሩሲያ መንግስት ያገኘው የስንዴ እርዳታ በክልሉ ተጠልለው ለሚገኙ 163,240 ስደተኞች ይውላልም ተብሏል። ፋና አሃዱ ቴሌቪዥን ሩሲያ ለኢትዮጵያ የስንዴ ድጋፍ አደረገች ብሎ ያሰራጨው መረጃ የተሳሳተ ነው ሲል አጣጣለ። የሩሲያ መንግስት እንዳስታወቀው ለዓለም ምግብ ፕሮግራም ያደረገው 1632 ቶን የስንዴ ድጋፍ ኢትዮጵያ ደርሷል የሚል ነው። እውነታው ይህ ሆኖ ሳለ ያለው ፋና በአንዳንድ መገናኛ ብዙሃን ሲል የገለጸውና በአሃዱ ቴሌቪዥን የሰራው ዘገባ እንዲሁም በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሐሰት መሆኑ ተረጋግጧል ሲል አጣጥሎታል። የሩሲያ ድጋፍ አዳማ ሲደርስ የኢትዮጵያ የሩሲያ አምባሳደር የቭኒ ተርኪሂን ተገኝተው ለዓለም ፕሮግራም የኢትዮጵያ ዳይሬክተር አስረክበዋል። የዓለም ምግብ ፕሮግራም በጋምቤላ የሚገኙ ስደተኞች በገንዘብ እጥረት ምክንያት 60% የሰብአዊ ድጋፍ ያገኙ እንደሆን ገልጾ ሩሲያ ያደረገችው የስንዴ ድጋፍ ትልቅ አቅም የሚፈጥር መሆኑንም አስታውቋል። በአዲስ አበባ ከተማ ቃሊቲ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች ይገኛሉ ሲል ኢሰመኮ አስታወቀ። በጎዳና ላይ ያሉ ሰዎችን ያለፈቃዳቸው መያዝና ማቆያ ማዕከላት ማስገባት የሰብአዊ መብቶች ጥሰት ስለሚያስከትል ሊቆም እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ ከጎዳና ላይ ለሚነሱና ወደ ማቆያ የሚገቡ ሰዎች ሰብአዊ መብቶችን ያማከለ ዘላቂ መፍትሄ መስጠት ያስፈልጋልም ብሏል። ኢሰመኮ ዛሬ ባወጣው መግለጫ በአዲስ አበባ ከተማ በጎዳና ላይ ያሉ ህጻናት በጅምላ ተይዘው የሚቆዩበትን ሁኔታ በተመለከተ እንዲሁም መስከረም 8 2016 ዓ.ም በሸገር ከተማ ገላን ክፍለ ከተማ ሲዳ አዋሽ ወረዳ በሚገኘው ማቆያ ማዕከላት ተይዞ የነበሩና ውሎ አዳራቸውን በጎዳና ያደረጉ ሰዎችን ሁኔታ አስመልክቶ ክትትል በማድረግ የተለያዩ ክፍተቶችን፣ ምክረ ሀሳቦችን የያዘ መግለጫ ማውጣቱንም አስታውሷል። በታህሳስ ወር 2017 ዓ.ም ባደረጋቸው ክትትሎች ደግሞ በአዲስ አበባ ከተማ በተለምዶ ቃሊቲ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች መኖራቸውን ሰዎች የመያዝና ወደ ማቆያ ማዕከል ቦታ የማስገባት ድርጊት አሁንም መቀጠሉንም አመላክቷል። ወደ ማቆያው ከገቡ ሰዎች መካከል በማዕከሉ ከመቆየትና የእርሻ ስራ በመስራት እንደሚመርጡ በማድረግ የእርሻ ስራ ለመስራት የመጡ ሰዎች የተለያዩ አካባቢዎች ወደሚገኙ እርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግም ለመገንዘብ መቻሉን ጠቁሟል። ይህም የነጻነት መብታቸውን ጨምሮ ሌሎች መሰረታዊ የሰብአዊ መብቶቻቸውን የሚጥስ ነውም ብሏል። አዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ የሚደረጉ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ ሁነቶች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በኃይል በማንሳት በአንድ ስፍራ እንዲቆዩ የማድረግ አሰራር እንዲቆም፣ ወደ መጡባቸው አካባቢዎች የመመለስና መልሶ የማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መልኩ መከናወን እንደሚገባና ችግሩ ሁሉ አቀፍ ፖሊሲ ምላሽ የሚያስፈልገው መሆኑን የተለያዩ ጊዜያት በተካሄዱ የኢሰመኮ ክትትሎች መጠቆሙንም አስታውሷል። ኢሰመኮ ለችግሩ ዘላቂ መፍትሄ ለመስጠት ከሚመለከታቸው አካላት ጋር ውትወታ እያደረገው መሆኑን ጠቁሟል። ጎን ለጎን የነጻነት መብትን ከማክበርና ከማስከበር አኳያ እንዲሁም በጊዜያዊ ማቆያ ማዕከሉ ከንጽህናና ከጤና አጠባበቅ ጋር በተያያዘ ሰዎች ሕይወትና ጤና ላይ አደጋ የሚጥሉ ሁኔታዎች እንዳይፈጠሩ ከአዲስ አበባ ሰላምና ጸጥታ ቢሮ እንዲሁም ከአዲስ አበባ ከተማ ፖሊስ ኮሚሽን ጋር ውይይቶችን በማድረግ ጉዳዩን በመከታተል ላይ እንደሆነ መግለጫው ይገልጻል።